رمضان فرصة العمر ونور في مدى الدهر، ويحكي رقة النهر ففيه ليلة القدر، منير في أماسينا وبل يمحو مآسينا ويسري في مآقينا ومنه رونق الفجر. زمان الصوم قد راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات، وتعلو فيه أصوات تناجي الله في السحر، وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر، فبالإفطار أفراح وبالأذكار نرتاح، وتسعد فيه أرواح من الإفطار للفجر، ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه.
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ከተሞቻችን በረመዳን ምን ይመስላሉ የሚለው ፕሮግራማችን አሁን ጀምሯል። የመጀመሪያ ጉዟችን ወዴት ነው ኡስታዜ?
ኢንሻአላህ የመጀመሪያ ጉዟችን ወደ አሶሳ ይሆናል። እንግዲህ አሶሳ የቤንሻንጉል ክልል ዋና ከተማ ነች። እዛ ያለውን የረመዳን ድባብ ያው ከሌሎች ክልሎች ጋር ተመሳሳይ ነገር ያለው ቢሆንም ለየት ያለ ነገር ብዙ ነገር አላትና ያንን ኢንሻአላህ ለተመልካቾቻችን የምናስቃኝ ይሆናል።
ኢንሻአላህ። አዎ፣ አሶሳ ያው በዛው እግር መንገዳችን ወደ ኩርሙክ የምንገባበት ሁኔታ ይኖራል። ስንወጣ ጠዋት ትንሽ ያረፈድን መስሎኝ በረራችን የተቋረጠ መስሎኝ ነበረ።
ያው አልሐምዱሊላህ እንግዲህ መጨረሻ ሰዓት ቢሆንም እየደረስን ነው። የመጨረሻ ገቢዎች ነን ኢንሻአላህ ተዓላ።
አዎ፣ plane ኗ እስከዛ እስክንደርስ ድረስ ያው እስቲ ስለ አሶሳ ምን አይነት መረጃ አላችሁ?
ያው አሶሳ ከዚህ በፊት አጋጣሚ ለአንድ ለ15 ቀን በትምህርት ጉዳይ ሄጄ ነበረ። ደርስ ለመስጠት የሄድኩበትም ጊዜ እንዲሁ ተመሳሳይ ረመዳን ነበር። ሱብሃነላህ። እና ያለውን የረመዳን ድባብ እዚህ በፊት አይቼው ነበር። ደስ የሚል ነገር አላት በጣም።
ያው እኔ ደግሞ 5 ዓመት ሆኗል።
5 ዓመት?
አዎ፣ አሶሳ ግቢ ነበር የጨረስኩት።
ማሻአላህ።
እና 5 ዓመት ያው ኮሮናን ጨምሮ ወደ 6 ዓመት ይጠጋል አሶሳ ላይ።
ማሻአላህ።
እና ያው ለየት ያለ ነገር አላት። በተለይ በፊጥራ ፕሮግራሙ ላይ ያለው ሁኔታ ትንሽ ለየት ይላል። እስቲ ደግሞ በአካል እዛው ሆነን የምናየው ብዙ ነገር ይኖራል።
ኢንሻአላህ።
ደስ ደስ የሚሉ ቦታዎች አሏት። ሙቀት ናት። ያው አሁን እዚህ ብርድ ስለነበር ነው እንደዚህ ደረብረብ አድርገን የወጣ ነው። እዛ ስንገባ ሀላችን ይቀየራል። አዎ፣ እንግዲህ ያው እስቲ አሁን ወደ እንትናችን ካሜራማናችንም አብሮና ያለው ያው እያንዳንዱን ነገር ከጉዟችን ጀምሮ እስከ አለ ሁኔታ የምናስቃኛችሁ ይሆናል። ተመልካቾቻችን አብራችሁን ቆዩ።
راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات، وتعلو فيه أصوات تناجي الله في السحر، وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر، فبالإفطار أفراح وبالأذكار نرتاح، وتسعد فيه أرواح من الإفطار للفجر، ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي في أواخره، وعيدي من مفاخره وفجر العيد منتظري، تألق في معانيه وأشرق من مبانيه.
تراه في مراميه دليل الأجر والصبر. فأوله لنا عهد، وأوسطه لنا مهد، وآخره لنا عيد، وطهر في مدى الشهر. فأوله لنا عهد، وأوسطه لنا مهد، وآخره لنا عيد، وطهر في مدى الشهر. فبارك فيه يا ربي ليزكي شعلة الحب، لكي ما يزدهي قلبي وتسطع نفحة النشر. فبارك فيه يا ربي ليزكي شعلة الحب، لكي ما يزدهي قلبي وتسطع نفحة النشر.
መርሐባ ተመልካቾቻችን፣ አሁን የምንገኘው አሶሳ ኤርፖርት ላይ ነው።
ያው አሶሳ ደርሰናል። እንግዲህ የፕሮግራማችን የጉዟችን መጀመሪያ ማለት ነው። እንግዲህ ቀጣይ ከተሞችንም ኢንሻአላህ የምናይ ይሆናል። እንግዲህ የመጀመሪያ ከተማችን ይህች ነች።
አዎ፣ አሶሳ ኤርፖርት ነን። አሁን ውጭ ላይ ትራንስፖርት ይዘን ወደ ከተማዋ ጉዞ እናደርጋለን። ኢንሻአላህ አብራችሁን ቆዩ።
حاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات، وللخيرات أوقات، وتعلو فيه أصوات تناجي الله في السحر. وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتسهو.
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ያው ቅድም አሶሳ መግባታችንን ገልጸን ነበር። አሁን የምንገኘው
ዳሩሰላም መስጂድ ላይ ነው። በቅርቡ እየተገነቡ ካሉ መሳጅዶች ውስጥ አንዱ የሆነው፣ ማለት አዲስ ከሆኑ መሳጅዶች ውስጥ አንዱ ይህ ዳሩሰላም መስጂድ ይገኝበታል። ይህ መስጂድ ደግሞ እየተገነባ ያለው እንግዲህ እንደምናውቀው በኢትዮጵያ ውስጥ ካሉ ከኢስላማዊ ማህበራቶች ውስጥ አንዷ የሆነችው የኢትዮጵያ እስላማዊ አስተምህሮት ማህበር በተለያዩ አካባቢዎች መዳሪሶችን፣ መሳጅዶችን ትገነባለች፣ የተለያዩ ህብረተሰቦችን ታስተምራለች እና ከነዛ ከገነባቻቸውና ለህዝቡ አገልግሎት እንዲሰጡ ክፍት ካደረገቻቸው መሳጅዶች ውስጥ አንዱ ይህ ዳሩሰላም መስጂድ ይገኝበታል። ያው ሙሉ ለሙሉ አልተጠናቀቀም። ኢንሻአላህ ሲጠናቀቅ ደግሞ መጠን የምናየው ይሆናል አላህ ካለ።
ኢንሻአላህ። አዎ፣ ይህ ሰፈሩ በዚህ መስጊድ ነው የሚጠራው። ሰፈሩ ዳሩሰላም በመባል ነው የሚታወቀው። በመስጊዱ ሰፈር ነው የሚጠራው። ያው አሶሳ እንዳሉት መስጊዶች አሉ። ያው ግን ብዛት በምንለው ደረጃ ነው፣ እንደ ሙስሊሙ ብዛት አንጻር ስናየው አይደለም። ያው የተወሰኑ መስጊዶች አሏት። ከዛ ውስጥ አዲስ ከሚገነቡት ውስጥ ይሄ ያው የቆየ መስጊድ ነው። ይዞታው ይሄን የምናየው ሁሉ ነበር። ያው በ master plan ኡ ምክንያት master plan ሲወጣለት ይሄ የምታዩት መንገድና ወደዚህ ያለው መንገድ መስጊዱን ለሁለት ከፍሎታል። አሁን ላይ የምታዩት መስጊዱ አጥሩ ከግድግዳው ጋር የተጠጋበት ሁኔታ ነው ያለው። ከዛ ወደዛ ከመንገዱ ወደዛ ያለው የመስጊዱ የግንባታ ቦታ ነው። ያው ይሄን ጉዳይ የአሶሳ ከንቲባ ጽሕፈት ቤት እንደሚያስተካክለው፣ ያው master plan ኡ ማስተካከል የሚቻልበት ሁኔታ ካለና እንደዚሁም ደግሞ የቀሩት የተቆራረጡት የመስጊዱ ቦታዎች እንደሚስተካከሉ ተስፋ አድርጋለሁ። ይህ መስጊድ ለሰፈሩ ለሀገሩ በጣም ብዙ ጥቅሞችን እየሰጠ ነው። ከመስጊድነት ውጭ ብዙ መድረሳ አለ። መድረሳ ውስጥ ብዙ ልጆችን በማስተማር ይታወቃል መስጊዱ። ከዛ በተጨማሪ ደግሞ እንደምንመለከተው አሶሳ ላይ የውሃ እጥረት፣ በተለይ ይሄ ወቅት ላይ የውሃ እጥረት አለ።
በጋ ሲሆን።
አዎ፣ በጣም ከባድ የሆነ እጥረት አለ። እንደምናየው በጣም ይሄ ሁላ የምታዩት ጀሪካ የሰፈሩ ሰው እየተመላለሰ ከመስጊዱ ነው ተጠቃሚ የሚሆነው። ይሄም የኢትዮጵያ እስላማዊ አስተምህሮት ማህበር ነው የጉድጓድ ውሃ በመቆፈር እንደዚህ ሰው እንዲጠቀም ያደረገው የኢትዮጵያ እስላማዊ አስተምህሮት ማህበር ነው። የኢትዮጵያ እስላማዊ አስተምህሮት ማህበር ብዙ ስራዎችን ይሰራል።
ማለት እዚህ ሀገር ብለን የምንተወው ነገር የለም። አሁን እንደምናየው አሶሳ እንግዲህ የቤንሻንጉል ክልል ዋና ከተማ ነች። ሆኖም ግን በአሶሳ ብቻ አይደለም የታጠረችው።
ከአሶሳ ውጭ ባሉ ከተማዎችም እነ ኩርሙክ እና ሌሎችም በጣም ብዙ ከተማዎች አሉ። በነዛ ሁሉ መዳሪሶችን መሳጅዶችን እየገነባች ለህዝቦቹ ለህዝበ ሙስሊሙ የበለጠ ተጠቃሚ እንዲሆኑ ያኒ ብዙ ነገር ታደርጋለች። አላሁ ተዓላ እንግዲህ ኸይር ጀዛዋን ይስጣት፣ ከፍ ከፍ የምትል አላህ ያደርጋት። በጣም ጠቃሚ የሆነች ማህበር ነች። እንደምናየው እንግዲህ ረመዳን ላይ እህት ወንድሞቻችን እዚህ ላይ ውሃ በውሃ እጦት እንግዲህ ረመዳን ሆኖ ውሃ እጦት ማለት እንግዲህ ሀገሪቱ ደግሞ ሞቃት ነች። አሁን ያለንበት ጊዜ ሞቃት ነው እና በዚህ ሙቅ ጊዜ እንዲህ አይነት ጉድጓድ ውሃ ቆፍሮ ለህዝቡ አገልግሎት የሚሰጥ ባይኖር ኖሮ ምን ይውጠው ነበረ ሰው? እና በዚህ በረመዳን ውሃ በጣም በሚያስፈልግበት ጊዜ ነው ይህንን ነገር እያየን ያለ ነው። እንግዲህ እንደነገሩን ወንድሞቻችን ጠዋት ሱብሒ ጀምሮ ነው ሰው ሰልፍ ላይ የሚቆመው፣ እስካሁን ድረስ አለ። ገና አያልቅምና ተራው ይህንን ትልቅ ነገር እየሰሩ ነው። እንግዲህ ረመዳን በዳሩሰላም ሰፈር በዳሩሰላም መስጂድ ይህንን ይመስላል ማለት ነው።
ናም በጣም ሙቆኛል ኡስታዝ፣ ሙቀቱ በጣም እየጨመረ ነው። አልጋ ይዘን ልብስ ቀይረን እስከወጣ ድረስ በጣም ቸኩያለሁ።
ኢንሻአላህ።
ያው ያለው ሁኔታ የኢትዮጵያ እስላማዊ አስተምህሮት ማህበር ብዙ ስራዎችን የሰራችበትን ሁኔታ ጠቅሰናል። ኢንሻአላህ እንዳለ ሀገሪቱ ደግሞ በቀጣይ መስጊዶች እንሄዳለን። ከዛ በፊት ግን ያው አልጋ ማረፊያ መያዝ ስላለብን አርፈን መነሻችንን ልብስ ቀይረን ከዛ እናድርግ።
ኢንሻአላህ።
መርሐባ። አብራችሁን ቆዩ ተመልካቾቻችን።
من مفاخره وفجر العيد منتظري تألق في معانيه. أشرق من مبانيه تراه في مراميه دليل الأجر والصبر، فأوله لنا عهد وأوسطه لنا مهد وآخره لنا عيد وطهر في مدى الشهر.
መርሐባ ተመልካቾቻችን፣ ያው ሙቀት አስቸግሮን አልጋ ከያዝን በኋላ ያው ልብስ ቀይረን ወጥተናል። አሁን የምንገኘው ወደ ሰላም ሰፈር ተብሎ የሚጠራው በሰላም መስጊድ የተሰየመው ሰፈር ሰላም መስጊድ ላይ ነው እየተገኝተን ያለ ነው። ያው ሮመዳን በአሶሳ ምን ይመስላል የሚለውን ድባብ እያስቃኘናችሁ ነው። አሁን የምናያት መስጊድ ሰላም መስጊድ ትባላለች። በጣም አጠር መጠን ብላ በሚያምር መልኩ ነው የተሰራችው አይደል? ገና finishing ይቀራታል መሰለኝ።
ያው ኢንሻአላህ እንደ ከከተማ ትንሽ ወጣ እንደ ማለቷ ጥሩ የሚባል ሁኔታ ላይ ነው ያለችው። ሆኖም ግን ያው ከዚህ የበለጠ ደግሞ አምሮ እንዲታይ ኢንሻአላህ ምኞታችን ነው። አብረውን ደግሞ የመስጅዱ ኮሚቴ ውስጥ አንዱ የሆኑት ሼክ ዑስማን አብረውን ይገኛሉ። ስለ መስጅዱ አንዳንድ ነገራቶችን ጠይቃቸዋለን። አብራችሁን ቆዩ።
መርሐባ ሼክ ዑስማን፣ መስጅዱ እንዴት ነው አሁን ያለው ሁኔታ ምን ይመስላል የሚለው መቼ ተመሰረተ ገለጻ አድርጉልን ለተመልካቾቻችን።
ኢንሻአላህ መርሐባ። ያው እንደሚታወቀው ይህ ሰፈር አዲስ ሰፈር ነበር የተቆረቆረው። ኢንሻአላህ በአካባቢው ወንድሞቻችን ጋር ተባብረን ያው 2009 ላይ ያው ይህን መስጊድ ቆርቁረናል። ያው እንደሚታወቀው ሰፊ ነበር ቦታው፣ ግን የተፈቀደልን ትንሽ ስለሆነ ያው 2200 ካሬ አካባቢ የሚሆን ነው አጠቃላይ ያለው እና ያው 2009 አካባቢ ነው የተቆረቆረው እና ከዚያን ጊዜ ጀምሮ ያው ኢንሻአላህ ያው መስጊዱ እንግዲህ በአካባቢው ማህበረሰብ ነው፣ የአካባቢው የአሶሳ ሙስሊም ማህበረሰብ፣ ነጋዴው ማህበረሰብ፣ የአካባቢው ነዋሪዎች ጉልበታቸውን ሰውተው ሁሉንም ነገር አድርገው ተሰርቶ ያው እዚህ ደረጃ ላይ ደርሷል። ያው ኢንሻአላህ እና በዚህ ደረጃ ላይ ነው የሚገኘው።
ማሻአላህ። እዚህ መስጂድ ላይ ረመዳን ላይ እንዴት ነው የምታሳልፉት? የተራዊሑ ከዛ በኋላ የአዳር ፕሮግራም ሳለ እንዴት ነው?
ኢንሻአላህ ያው እንደሚታወቀው ረመዷንን የምናሳልፈው ያው አጠቃላይ ከ2 ሰዓት ተኩል ጀምሮ ከ2 ሰዓት ጀምሮ ያው ኢማሙ ሻህ አብደራህማን መሐመድ በተለይ በአቂዳ ዙሪያ የተለያዩ ትምህርቶችን ይሰጣሉ። ከዚህ በፊትም ጁምአ ይሰጥ ነበር። በረመዷን ላይ ጠንከር አድርገው እየሰጡ ነው ያሉት። ኢንሻአላህ አጀማመሩ ያው ጥሩ ነው። አሁን አጠቃላይ ሙሀባ ባለበት ሁኔታ እየተካሄደ ነው ያለው እና ያው 2 ሰዓት
ያለውን ነገር ሁላችንም መስጂድ እስከሆነ ድረስ ሁሉም ኃላፊነት አለበት። የገሌ ነው የገሌ ነው የሚባል አይደለም። ሁሉም ሙስሊም በያለበት አካባቢ ሆኖ የተቻለውን ለእንደዚህ አይነት መስጂዶች ቢያደርግ ሰደቀተል ጃሪያ ይሆንለታል። በተከበረው ወር ደግሞ ቢሆን ያው እኛም ገባ ብለን ምንጣፉን ለማየት ሞክረናል። ምንጣፍም የለውም። ልጆቹም የሚቀሩት እዛው መስጂዱ ላይ ነው። ምቹ ነገር የላቸውም። እነዚህ ልጆች ናቸው አድገው ወደፊት ይህንን መስጂድም ሀገሪቱን የሚረከቡት፣ ዑለማ የሚሆኑት እነዚህ ልጆች ናቸውና የተመቻቸ ነገር ብናደርግላቸው ይበልጥ ለወደፊት ዒልሙንም በደንብ ይዘው ለማስተላለፍ ለእነሱም ትምህርት ይሆናልና አሻራችንን ሁላችንን ማሳረፍ አለብን እንላለን። ባረከላሁ ፊኩም ሼክ ዑስማን ለነበረን ቆይታ ጀዛኩሙላሁ ኸይራ። ወደፊቱ ይበልጥ በአማረ መልኩ ተሰርቶ የአካባቢው ህብረተሰብም እንዳላችሁኝ አዲስ ሰፈር እንደመሆኑ የበለጠ ህዝቡ እየሰፋ ሲሄድ ይበልጥ እንደሚሰራ ተስፋ እናደርጋለን።
ተመልካቾቻችን፣ በሰላም መስጊድ የነበረን እይታ ይሄን ይመስላልኝ። ያው ሰላም መስጊድ እንደምታዩትኝ ጅምር መስጊድ ነው ያለው ሁኔታ። ያው የሰፈሩ ሰውም ተባብሮ ነው እየሰራው ያለ። ይሄ መስጊድ ሌሎችም አካላቶች ማገዝ የምትፈልጉ ካላችሁ ያው አሶሳ ሰላም መስጊድ ብላችሁ ብትመጡ አድራሻው ግልጽ ነው። አሶሳ ነዋሪ የሆናችሁ ሰዎች መስጊዱም ጎራ ብላችሁ የጎደለውን ነገር አብራችሁ ከነዋሪው ጋር ብትመለከቱ እንላለን።
ያለውን ነገር ሁላችንም መስጂድ እስከሆነ ድረስ ሁሉም ኃላፊነት አለበት። የገሌ ነው የገሌ ነው የሚባል አይደለም። ሁሉም ሙስሊም በያለበት አካባቢ ሆኖ የተቻለውን ለእንደዚህ አይነት መስጂዶች ቢያደርግ ሰደቀተል ጃሪያ ይሆንለታል። በተከበረው ወር ደግሞ ቢሆን ያው እኛም ገባ ብለን ምንጣፉን ለማየት ሞክረናል። ምንጣፍም የለውም። ልጆቹም የሚቀሩት እዛው መስጂዱ ላይ ነው። ምቹ ነገር የላቸውም። እነዚህ ልጆች ናቸው አድገው ወደፊት ይህንን መስጂድም ሀገሪቱን የሚረከቡት፣ ዑለማ የሚሆኑት እነዚህ ልጆች ናቸውና የተመቻቸ ነገር ብናደርግላቸው ይበልጥ ለወደፊት ዒልሙንም በደንብ ይዘው ለማስተላለፍ ለእነሱም ትምህርት ይሆናልና አሻራችንን ሁላችንን ማሳረፍ አለብን እንላለን። ባረከላሁ ፊኩም ሼክ ዑስማን ለነበረን ቆይታ ጀዛኩሙላሁ ኸይራ።
ቀጣይ ጉዟችን ያው አሶሳ ብዙ መስጊድ ስላለ ሁሉንም መስጊድ መዘየር ስላለብን ኢንሻአላህ በቻልነው መጠን ለማዳረስ ቀጣይ ጉዟችንን ወደ ረውዳ መስጊድ እናደርጋለን። ረውዳ መስጊድ ላይ ምን አለ፣ ምን የተለየ ነገር አለ የሚለውን አብረን እናያለን። አብራችሁን ቆዩ።
الصوم قد راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقاة وللخيرات أوقات وتعلو فيه أصوات تناجي الله في السحر، وكم آل وأصحاب وخلان وأحباب.
እንግዲህ ተመልካቾቻችን፣ አሁን ደግሞ የምንገኘው ረውዳ መስጅድ ነው። ይህ ረውዳ መስጅድ ደግሞ የሚገኘው ከዩኒቨርሲቲ ካምፓስ ጥግ ነው። ከኔ ይበልጥ እዚሁ ዩኒቨርሲቲ ላይ ትምህርቱን የጨረሰው ወንድሜ ሙሐመድ ይበልጥ ያውቃል። እስኪ ስላለው ነገር።
መርሐባ ተመልካቾቻችን፣ ያው ይህ ረውዳ መስጂድ ተብሎ ነው የሚጠራው ስያሜው። ያው ከግቢ 10 20 ሜትር በዛ ቢባል ከዋናው በር ርቀት አለው። ያው ለተማሪዎች ምቹ መስጊድ ነው። ያው እዚህ ጋር ያሉ ማህበረሰቦች አሉ። ተማሪውና ማህበረሰቡ በአንድ ላይ ሆኖ ይሄን መስጊድ አጠናክሮ እንትን እያለው ነው። አሁን ላይ ለስንት አመታት ነው? 5-6 አመት በላይ እዚህ ግቢ ላይ ያው እዚህ መስጊድ ነበር እኛ ስንሰግድ የነበረው። በአሁን ሰዓት ደግሞ የመስጊዱ ኢማም እና የተማሪዎች የአሶሳ ሙስሊም ተማሪዎች አሚር የሆነው ኡስታዝ አብዱል ሐከም አብሮን ነው ያለው። እሱን እንግዳ አድርገን ይዘን መጥተናል። ሰላም አለይኩም አብዱል ሐከም። ኩብሻ ሻዚ ጎቢላ ማሻአላህ። እስቲ ስለ መስጊዱ ያለው ሁኔታ አሁን ላይ ምን አለ የሚለውን ነገር ጠቅላላ ሮመዳን እንዴት እያለፈ ነው በረውዳ ላይ ተማሪው ጋር ያለውን ነገር እስቲ ንገረን።
ያው እንግዲህ መስጂዳችንን ያው ተመርቃችሁ ከሄዳችሁ በኋላ ማህበረሰቡ ከተማሪዎች ጋር ሆኖ ያው እያበረታቱት ነው የሚገኙት። ያው ከዚህ በፊት እንደነበረው ነው፣ ግን በአሁኑ ጊዜ ያኔ እንደምታዩት ነው። ያው ኢንሻአላህ ያው ረመዳንን ከዚህ በፊት በየአመቱ ሁሌም እንደሚካሄደው ተማሪዎች እዚህ ያፈጥራሉ። ማለትም ያኔ በንቃት ሁሌም ተማሪዎች መግሪብን እዚሁ ሰግደው ከዛም ያው ውሃ ተምር ምናምን እዚሁ ተጠቅመው ነው ወደ ግቢ የሚገቡት ማለት ነው። እና ያው ረመዳንን ያው በአሪፉ ሁኔታ እያካሄዱ ነው።
ተማሪዎቹ እዚህ ጋር የዳዕዋ ፕሮግራም አላቸው ረመዳን ላይ ለየት ያለ ወይስ እንዴት ነው?
አዎ፣ ያው ረመዳን ላይ ከረመዳን በፊት ያው ተማሪዎች የሚማሩበት ፕሮግራም አላቸው። ቢያንስ ከመግሪብ እስከ ኢሻ ሁሌም ተማሪዎች እዚህ ነው የሚሆኑት። ብዙ አይነት ደርሶች ይማራሉ፣ ቂራአት ይቀራሉ። ላኪን ረመዳን ላይ ፕሮግራሙ እንዳለ ይቀየራል። መተለን ያው አሁን በረመዳን ከ11 ሰዓት እስከ 12 ሰዓት ቂራአት አላቸው፣ ያኔ ፕሮግራም አላቸው። ደርስ ምናምን የሚከታተሉበት ነው። የኪታቦችን በተለቅ የሚወስዱበት ሰዓታቸው ነው። እንደገና ያው ከመግሪብ በኋላ ማለትም ከኢፍጣር በኋላ ደርስ ይሰጣል። የተራዊህ ሰዓታችን እስኪደርስ ደርስ ይሰጣል። ከዛ በኋላ ኢሻንም ተራዊሃቸውንም ሰግደው ወደ ግቢ ይገባሉ ማለት ነው።
መርሐባ አብዱልሐከሙ። ያው ረውዳ መስጊድ ያው ግቢውም ከከተማው ትንሽ ራቅ ይላል። ያው ትንሽ ወደ ከተማ መሄድ አስቸጋሪ ነው። ተማሪው እዚህ ያለበት ሁኔታ፣ ተሰባስቦ የሚያፈጥርበት ሁኔታ እንዴት ነው? እንደ ድሮ አሁን አህለል ኸይራ ለሚያግዝ መስጊዱ ትንሽም ከድሮ ከማየው ጎስቆል ብሎብኛልና የተማሪ መስጊድ ነው በሚል እሳቤ ምን አይነት ሁኔታ ላይ ነው ያለው?
ያሁን ያለበት ሁኔታ ያው ኢንሻአላህ መስጂዳችንን ደግሞ ያው በትንሹ እንቀይራለን ብለን ሀሳብ አለን አሁን ኢንሻአላህ። ነገር ግን አሁን እንደዚህ ሆኖ ሳለም ግን ያው አላህ አንድ አህለል ኸይር አምጥቶልናል። አላህ ያው እድሜዋን ረጅም ያደርግላት። ያው በህመም ምክንያት ነበረ አንድ እናታችን ያው ህመሟን ብዙ ጊዜ ያኒ ብዙ ሕክምና ለማድረግ ሞክራለች። ነገር ግን አልተሳካላትም። ያኒ እስከዛሬ ምንም ለውጥ የላትም። ስለዚህ ይህንን ነገር እንግዲህ አላህ ሊያስወግድላት የሆነ እንትን ላድርግ ብላ ልክ እንደ ሶደቃ ለመስጂዳችን መስጂዳችን ውስጡን ውስጥ ፓርቱን ያው እያሳደሰች ነው። ማለትም በጂፕሰም ምናምን አድርጋለች። ላኪን ኢንሻአላህ የውጭ ፓርቱንም እንግዲህ ኢንሻአላህ አህለል ኸይር አላህ ካመጣልን ሙሉውን እናሳድሰዋለን እያለ ነው።
ኢንሻአላህ ውጭም ብቻ ሳይሆን እንደምናየው ግቢ በጣም ሰፊ ነው። ብዙ ነገር ሊሰራበት የሚችል ቦታ ነው የያዘው። አንደኛ አጥሩ አልታጠረም። አጥሩም በትክክል ታጥሮ እንዲሁም ቦታውን በትክክል እንደ መዳሪሶች ሐታ መስጅዱ እንኳን ከዚህ በበለጠ በሰፊው ይሰራል ብለን ኢንሻአላሁ ተዓላ ተስፋ እናደርጋለን። በጣም ደስ የሚል ነው። ይህን ያክል የተማሪዎች መስጅድ ተብሎ ራሱ ብዙ ከተማዎች ላይ የለም። በዚህ አይነት መልኩ አህሉ ሱና ወልጀማዓው መጠናከሩ በጣም ደስ ይላል። እናንተንም አላህ ያጠንክራችሁ።
አሚን አሚን።
መርሐባ ተመልካቾቻችን፣ አሶሳ አሁንም እየጎበኘናት ነው የሚገኘው። ያው የሮመዳን ድባብ በአሶሳ ምን ይመስላል የሚለውን ነገር እያየን ነው። ያው እንደምታውቋት አሶሳ ሞቃታማ ናት። ፀሐዩ በጣም ነው የሚያደክመው። ትንሽ ፊታችን ዛል ብሏል። አሁንም ቢሆን ሌሎች መስጊዶችን ለማየት ጉዞ እናደርጋለን። ኢንሻአላህ አብራችሁን ቆዩ። ልዩ ፕሮግራሙ ግን የኢፍጣር ፕሮግራሙ በአሶሳ ምን ይመስላል የሚለውን አብረን እናያለን። አብራችሁን ቆዩ።
ليذكي شعلة الحب لكي ما يزدهي قلبي وتسطع نفحة النشر فبارك فيه يا ربي ليذكي شعلة الحب لكي ما يزدهي قلبي.
ተመልካቾቻችን አሁንም የምንገኘው እዛው ረውዳ መስጅድ ነው። ያኔ የተማሪዎች መስጅድ ቅጥር ግቢ ውስጥ ነው። እዛም ቅጥር ግቢ ውስጥ እንግዲህ ይሄ የጉድጓድ ውሃ ይገኛል። ለአካባቢ ህብረተሰብ አገልግሎት ይሰጣል። ተማሪዎችም ህጻናትንም ጭምር ማለት ነው አካባቢ ላይ ያሉ እየመጡ እዚህ ውሃም ይጠቀማሉ። ኡስታዞችም ያስተምሯቸዋል። ይህንንም ጉድጓድ እንግዲህ የሰራችው እንደሰማነው የኢትዮጵያ እስላማዊ አስተምህሮት ማህበር ነው። እንግዲህ ማህበሩ እዚህ ከተማ ላይ በደንብ ስራውን እየሰራ ነው ማለት ነው። ያው በዚህ አጋጣሚ መሳጅዶችንም እንደምናግዘው ቀጥታ ለመሳጅዶች ለመስጠት ታማኝ ሰው ማን አለን ወይም ደግሞ ሌላ ምክንያት ያለ ሰው ካለ ይህችን ማህበር እየደገፈ እንግዲህ ማህበሪቱ የተለያዩ መሳጅዶችን እና እንዲህ አይነት መሰረተ ልማቶችን ትሰራለች እና እሷን መደገፍ ለዚህ ውጤት ያበቃል እንላለን ማለት ነው። ረውዳ እንደምታዩት በጣም ሰፊ ነው። ኢንሻአላህ ሌሎችም መሳጅዶች ስላሉ ወደ እነዛ ለመሄድ ነው እንጂ ብዙ የሚያስብል መስጅድ ነበረ። ተጨማሪ የምትለው ነገር አለ?
ያው ተጨማሪ የምለው መስጊዱ እድሳት ያስፈልገዋል። በጣም ትንሽ መስጊዱ ወድቋል። ተማሪዎችና ማህበረሰቡ በቻለው መጠን ገንብቶ እዚህ ደረጃ 5 ዓመት በትንሹ አገልግሏል። መስጊዱ ከ5 ዓመት በላይ አገልግሏል።
አሁን ላይ አርጅቷል። ያው በተማሪ አቅም የተገነባ መስጊድ ነው። በተማሪና በማህበረሰቡ እንዲያውም በሰዓቱ ብዙ አልነበረም፣ ውስን አባወራዎች ብቻ የነበሩበት ጊዜ ነበር። አሁን አልሐምዱሊላህ ሰውም እየሞላ ነው። ቢሆንም ግን ያው ይሄን መስጊድ ማገዝ የምትፈልጉ፣ መገንባት የምትፈልጉ ያው ለእናንተ ትልቅ ኸይር ነው። ኡስታዝ ቅድም ጠቅሰውታል። ያው መስጊዶቻችን እኛ ካልጠበቅናቸው ማንም የሚጠብቃቸው የለም። ይህ ትልቅ መስጊድ ብዙ ነገር መሰራት የሚችልበት መስጊድ ነው። ለልጆቻችን ትልቅ ማዕከል ነው። ለእህቶቻችን፣ ለእናቶቻችን፣ ለአባቶቻችን ትልቅ ማዕከል ነውና ያው ሁላችሁም አሶሳና በአሶሳ ዙሪያ ያላችሁ ባለሀብቶች ይህን መስጊድ ትኩረት አድርጋችሁ እንድታግዙ የመስጊድ ኢማሞች ኮሚቴዎችን ቀጥታ መጣችሁ በማናገር የሚያስፈልገውን የጎደለውን ነገር እንድታሟሉ እንላለን። ሌሎችም ካላችሁ በመርከዝ መልኩ መጣችሁ ይሄን መንገድ ይሄንን መስጊድ ማገዝ ትችላላችሁ እንላለን። ሌሎች መስጊዶች ስላሉብን ኢንሻአላህ ወደ ሌሎች መስጊዶች እንሄዳለን። አሁንም አብራችሁን ቆዩ።
تزهو فرحة الفطر، فبالإفطار أفراح، وبالأذكار نرتاح، وتسعد فيه أرواح من الإفطار للفجر، ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر.
መርሐባ ተመልካቾቻችን፣ አሁንም ያው አሶሳ ላይ እየተንቀሳቀስን መስጊዶችን እየጎበኘን ያለ ነው። ይህ የምታዩት ከኋላችን ያለው መስጊድ መስጂደል ዑስማን ይባላል። ያው ሰፈሩ አምባበር አካባቢ የሚባል ሰፈር ላይ ያለ መስጊድ ነው። ይህ መስጊድ ያው ከመስጊድም በተጨማሪ የራሱ የሆነ መድረሳዎች አሉትኝ። ያው ልጆችን ቅድም ገባ ብለን አይተናቸዋል። የቂራት ፕሮግራም አላቸው።
ልጆችን ከዓሱር በኋላ የሚያቀሯቸው ኡስታዝም አሉ። እንግዲህ መስጂዱ እንደምታዩት ነው። እንደ ሌሎች መስጂዶች ሁሉ ብዙም እንክብካቤ እየተደረገለት ያለ መስጂድ አይደለም። ትኩረት ሊሰጥባቸው የሚገቡ ናቸው። ሆኖም ግን የልጆች የቂርአት እንቅስቃሴ፣ የዒልሙ ሁኔታ፣ የሰው ረመዳን ላይ ያለው ሁኔታ መስጂዱን መስጂድ የሚያደርገው ዋናው መሰረቱ እሱ ስለሆነ ያ ነገር እንዳለ ነው። ትንሽ የመሰረተ ልማቱ ነው ትንሽ ጎተት ያለው እንጂ ሌላው ነገር ሀሪፍ ነው። ያው መስጂዱ ይህንን ይመስላል። ተማሪዎችም አይተናቸዋል፣ ልጆችም ሲወጡ አይተናቸዋል። ወደ ኢፍጣር ሰዓቱም እየተጠጋን ነው። እንግዲህ ያው መሸት እያለች ነው፣ ፀሐዩም ቀዝቀዝ እያለን ነው።
ና ተማሪዎችም ወጥተዋል፣ እኛ ብቻ ነው የቀረ ነው። ያው መግሪብን መስጊድ ሌላ መስጊድ ላይ ሰግደን እዛው አካባቢ እናፈጥራለን። እስከዛው አብራችሁን ቆዩ።
وما كان لنفس أن تموت إلا بإذن الله كتابا مؤجلا ومن يرد ثواب الدنيا نؤته منها ومن يرد ثواب الآخرة نؤته منها وسنجزي الشاكرين. وكأي من نبي قاتل معه ربيون كثير فما وهنوا لما أصابهم في سبيل الله وما ضعفوا وما استكانوا والله يحب الصابرين. وما كان قولهم إلا أن قالوا ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. فآتاهم الله ثواب الدنيا وحسن ثواب الآخرة والله يحب المحسنين. الله أكبر.
الله أكبر.
سمع الله لمن حمده.
ربنا ولك الحمد.
الله أكبر.
الله أكبر.
الله أكبر.
الله أكبر.
الله أكبر.
الله أكبر.